ብዙ አጭበርባሪ ሙስሊም አለ።
ጫት መቃም አስካሪ ነገር ነው ወይ? አይደለም።
እስላምና ጫት የሚያገናኘው ነገር የለም። ልጆቻችን እየጨረሰ ነው ያለው ጫት። ጥርሳቸውን፣ ፊታቸውን፣ ደማቸውን መጦ እየጨረሰ ነው ያለው። በጣም በጣም መጥፎ ነው።
ጫት መቃም የማስከር እና ወደ ሐራም የመውሰድ ባህሪ ያለው ወይ ከተባለ የለው።
እስከ መቼ ነው እኛ በበለጭና በገለምሶ የሚገርም ጀዝባን ያወጣ ነው ጓዶች?
ጫት መቃም የመነቃቃት ስሜት ይሰጣል። ልክ ሰው ቡና ጠጥቶ ነቃ ነቃ እንደሚለው።
ሌት ተቀን ጫት በመቃም ከሰውነት ወደ እንጨትነት የተቀየረ ሰው።
ሙስሊሞችን እንደ ጫት ያወደማቸው ነገር የለም ከሽርክና ከቢድዓ ቀጥሎ። አስገራሚው ደግሞ አንዳንድ እነሸህ ደፋሩ አሉ። እነሸህ እንደሻው ካባ ለብሰው
ጫትን ይቅሙት የነበረው እንደ ቅምሻ ነበር የነሱ ሐል። አብዛኛዎቹን ስናያቸው።
ጫትን ማን ነው ሐራም ያለው? ወተትም እኮ 2 ሊትር ብትጠጣው እኮ አለርጂ ይሆንብሃል። አላሁ አክበር። እሱማ እኮ በደሌም እኮ ሶስት ብትጠጣው እኮ ያዞርሃል እኮ፣ ነው አይደለም? አላህ ያሳይ። ምን ሊሰሩ ነው ስትል ምንም የሚሰሩት ነገር የለም። ቀጭ ቀጭ ነው ይለዋል። አቀጭጮ ይጥላቸዋል። ቢዝነስ ስለ ወርቅ የማተም ያህል ስለሆነ አብቃዮቹ ለሰው ልጅ ህይወት አያዝኑ በለው ነው በለው። ያን ይቅማል፣ ጉበቱ ታመመ ይባላል። ማታ ችግር ፈጠረ ይባላል አልጋ ላይ። ለምን እንደ ጫት ደግሞ የወንድ ልጅ ስሜት የሚገላል እንዴ? ጀማዓ ሰላት ይከብደዋል መምጣት።